ሻሎም ሻሎም፣ ጤና ይስጥልኝ። ሁላችሁንም ሰላም እላችኋለሁ። ዛሬም ከእናንተ ጋር ደግሞ የእግዚአብሔርን ጸጋ እንካፈላለን፣ እንጸልያለን። እግዚአብሔር ሆይ ስለ ዛሬው ቀን እናመሰግናለን። ዛሬም መንፈስ ቅዱስ በመካከላችን ስላለ ስለምታስተምረን ስምህ ይባረክ። ሁል ጊዜ አባታችንና አምላካችን ሆይ ለሕይወታችን የሚጠቅመንን፣ የሚያንጸንን፣ ፍሬያማ የሚያደርገን፣ በፈቃድህ ምክር ውስጥ የሚያኖረንን የዘላለም ሀሳብ ስለምታካፍለን ተባረክ። ዛሬም ደግሞ በኢየሱስ ክርስቶስ ስም የእውነትን እውቀት የጸጋህን ብርሃን በመካከላችን ግለጥልን። በኢየሱስ ስም ይህን የሚሰሙ ሁሉ እንዲታነጹ፣ ይህን የሚሰሙ ሁሉ እንዲፈወሱ፣ ይህን የሚሰሙ ሁሉ ነፃ መውጣት ከሚገባቸው ነገር ነፃ እንዲወጡ እጸልያለሁ። በጌታ በኢየሱስ ስም። ከፊልጵስዩስ ምዕራፍ 3 ላይ ቁጥር 13 ላይ አንድ ቃል አካፍላችኋለሁ። ፊልጵስዩስ ምዕራፍ 3 ቁጥር 13 ላይ እና ሁላችሁ የምታውቁት ክፍል ቢሆንም ዛሬ በሚገርም ሁኔታ እግዚአብሔር ለእኔ ያስተማረኝን share አደርጋችኋለሁ። ፊልጵስዩስ ምዕራፍ 3 ቁጥር 13 ላይ፣ ፊልጵስዩስ 3:12 ጀምሮ ላንብብ። አሁን እንዳገኘሁ ወይንም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩ እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በኋላ ያለውን በፊት ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን የመጥራትን ዋጋ እንዳገኝ ምልክትን እፈጥናለሁ ይላል። በዚህ ስፍራ ላይ ሐዋርያው ጳውሎስ የሚናገረው የሚገርም ነገር፣ የሚገርም ትልቅ ነገር share ያደርገናል። የሚለው ምንድን ነው? አሁን እንደያዝኩ አልቆጥርም። I'm not there yet፣ አልደረስኩም። ነገር ግን አሁን አልደረስኩም፣ ነገር ግን መንገድ ላይ ነኝ ነው የሚለው። I'm on the way, I'm on the way፣ መንገድ ላይ ነኝ፣ ጀምሬያለሁ፣ መንገድ ላይ ነኝ፣ ነገር ግን አልደረስኩም። ይህንን እውነት በልባችሁ እንድትይዙ እፈልጋለሁ። እሱን እንደዚህ ብላችሁ ያዙ። I'm on the way፣ መንገድ ላይ ነኝ፣ ጉዞ ላይ ነኝ፣ process ላይ ነኝ። ጌታ ይባረክ። I'm on the process። ሃሌሉያ። ይሄ መልእክት በህይወታችን ውስጥ at least እነዚህን ነገሮች እንድናደርግ ትልቅ አስተዋጽኦ ያደርግልናል። አንደኛ ተስፋ እንዳንቆርጥ፣ ይህን መልእክት ስትሰሙ እንድትሰሙ የምፈልግበት መንፈስ ይሄ ነው። ክርስቲያኖች፣ ቅዱሳኖች በጀመርነው የህይወት ጉዞ ውስጥ፣ በጀመርነው የክርስትና መንገድ ውስጥ ተስፋ እንዳንቆርጥ ይሄ ክፍል በጣም ተስፋን የሚሞላ ክፍል፣ ተስፋ እንዳንቆርጥ ያደርገናል። ሁለተኛ ይህን መልእክት ስንሰማ በመካከል ላይ ሰነፎች እንዳንሆን፣ ቸልተኞች እንዳንሆን፣ ልክ እንደደረሰ ሰው ሆኖ እንደጨረሰ ሰው ደግሞ እንዳንዘናጋ፣ diligent እንድንሆን፣ ትጉዎች እንድንሆን፣ ሰነፎች እንዳንሆን፣ ዳተኞች እንዳንሆን ያደርገናል። እግዚአብሔር የተመሰገነ ይሁን። ተስፋ እንዳንቆርጥ፣ እንዳልጀመረም ሰው እንዳንሆን፣ ሁለተኛ ደግሞ ልክ እንደደረሰ ሰው ደግሞ እንዳንዘናጋ፣ ቸልተኞች እንዳንሆን ያደርገናል። ክብር ለኢየሱስ ይሁን። ሶስተኛ ደግሞ የሚጠቅመን ምንድን ነው ካልን የምናስብበት፣ የምናልምበት፣ የምናይበት ስፍራ ላይ እንድንደርስ ምን ማድረግ እንዳለብን አውቀን እንድንቀሳቀስ፣ እንድንራመድ ትልቅ መልእክት ይሰጣል። ይህንን ክፍል ስታስቡ በዚህ መንፈስ እንድታስቡ እፈልጋለሁ። ሶስት ነገሮች ላይ ነው ዛሬ ላሳያችሁ የምፈልገው። I'm on the way ወይንም መንገድ ላይ ነኝ፣ ጉዞ ላይ ነኝ እያልን ስናስብ ከየት ተነስቼ ወዴት ነው ጉዞ እያደረግኩ ያለሁት? ዛሬ ላሳያችሁ የምፈልገው ሶስቱን የክርስቲያን destiny ዎች ላሳያችሁ እፈልጋለሁ። Believers destiny። እነዚህ ሶስቱ የክርስቲያን ሁሉ፣ በክርስቶስ ኢየሱስ አምኖ የዳነ ሁሉ ሰው destiny ናቸው፣ ፍጻሜ ናቸው፣ ጎል ናቸው፣ purpose ኣችን ናቸው። ክርስቲያን የሆነ ሁሉ እነዚህ ሶስት ጎሎች በህይወቱ ሊይዝ ግዴታው ነው። እነዚህ ሶስት ግቦች ወይንም ጎሎች ወይም ግቦች ወይንም ዓላማዎች በህይወቱ አንግቦ መንገዱን ሊቀጥል ይገባል። I'm on the way ወይንም መንገድ ላይ ነኝ ስንል ወዴት እየሄድኩ ነው መንገድ ላይ ነኝ የምለው? የት ነው መዳረሻ? የት ነው ፍጻሜ? ምን እያሰብኩ ነው መንገድ ላይ ነኝ እያልኩ ያለው? ወዴት ለመድረስ ነው ምተጋው? ወዴት ለመድረስ ነው ምበረታ? ወዴት ለመድረስ ነው ይሄ ሁሉ ሩጫ? ወዴት ለመድረስ ነው ምኞቴ? What is my heart desire? Why I do this all? ይሄን ሁሉ የማደርገው ለምንድን ነው? የልቤስ ናፍቆት ወዴት ለመድረስ ነው? ይሄን ሁሉስ የማደርገው የት ለመድረስ ነው? ተስፋ ያደረግኩት ምንድን ነው? ጎሌ ነው የምለው ምንድን ነው? What is my hope? What is my goal?
እግዚአብሔር ይመስገን። ተስፋዬ ምንድን ነው? ጎሌ ምንድን ነው? What is my heart desire? የልቤ ጩኸት፣ የልቤ ምኞት ምንድን ነው? መቼስ በህይወቱ የት እንደሚደርስ ያላወቀ ሰው ጉዞ ባይጀምር ይሻለዋል። ሌላው ደግሞ የት እንደሚደርስ ያላወቀ ሰው የሄደበት ስፍራ ሁሉ ለእርሱ መዳረሻው ነው። ሶስተኛው ደግሞ የት እንደሚደርስ ያላወቀ ሰው ወገኖቼ በህይወቱ ተስፋ ያለው የተሞላ ህይወት አይኖርም። በህይወቱ ጠንቃቃ አይሆንም። ለምን? የት እንደሚደርስ ካላወቀ የፈለገውን አይነት ህይወት ይኖራል። ግን የት እንደሚደርስ ያወቀ ሰው፣ ጎሉን ያወቀ ሰው፣ ግቡን ያወቀ ሰው የሚደርስበት መድረስ የፈለገበት ስፍራ የማያደርሰውን መንገድ አይሄድም፣ የማያደርሰውን ነገር አያደርግም። ስለዚህ እንደ ክርስቲያን የመጀመሪያ ስንነሳ፣ ህይወትን ስንጀምር ከጌታ ጋር፣ ህይወትን ስንጀምር ከክርስቶስ ጋር፣ ከየት ተነስቼ የት ለመሄድ ነው የጀመርኩት? What is my goal? ምን አስቤ ነው? የት ለመድረስ ነው ይሄ ሁሉ ጩኸት፣ ይሄ ሁሉ ሩጫ? የት ለመድረስ ነው? ግቤ ምንድን ነው? ጉጉቴ ምንድን ነው? ያየሁት ህልም ምንድን ነው? ያየሁት የገባኝ እውነት ምንድን ነው? የት እንደሚሄድ የማያውቅ ሰው የሚሄድበት ስፍራ ሁሉ የእሱ መዳረሻ። የት እንደሚደርስ ጎል የሌለው ሰው ለሱ በሚሄድበት መንገድ ላይ የሚያጋጥሙት ነገሮች ሁሉ በተስፋ መቁረጥ ይሞቱታል። የት እንደሚሄድ የማያውቅ ሰው በህይወት ውስጥ በጥንቃቄ አይጓዝም። እንደፈለገ ነው የሚኖረው። ሌላው ደግሞ ተስፋ አይኖርም። ሰዎች በተስፋ የተሞሉ መሆን የሚችሉት የሚያዩት ነገር፣ መድረስ የሚፈልጉበት፣ መጨበጥ የሚፈልጉት፣ መያዝ የሚፈልጉት ህልም ሲኖር ነው፣ ጎል ሲኖር ነው፣ ግብ ሲኖር፣ ዓላማ ሲኖራቸው ሚኖራ ህይወታቸው በተስፋ የተሞላ ይሆናል። በተስፋ የተሞላ ይሆናል። በእምነት የተሞላ ይሆናል። በትጋት የተሞላ ይሆናል። በጥንቃቄ የተሞላ ይሆናል። እነዚህ ሶስት ነገሮች ለአንድ አማኝ፣ ለአንድ በክርስቶስ ለዳነ ሰው እነዚህ ሶስት ነገሮች የህይወቱ ግቦች ሊሆኑ ይገባል። እነዚህ ሶስት የህይወት ጎል የሌላችሁ ከሆናችሁ ቆም ብላችሁ ራሳችሁን ጠይቁ፣ ራሳችሁን ፈትሹ። መጽሐፍ ቅዱስ በሃይማኖት ብትኖሩ፣ በእምነት ብትኖሩ ምን ይላል? ራሳችሁን መርምሩ፣ examine yourself ይላል። መጽሐፍ ቅዱስ ምሳሌ 29 ላይ ምን ይላል? ራእይ የሌለው ሰው መረን ይወጣል ይላል። If you don't have goal, if you don't have plan, if you don't have purpose, if you don't have vision፣ ህልም ከሌለ፣ መድረስ የምትፈልግበት፣ መያዝ የምትፈልገው ፕላን ፕሮግራም ከሌለ ህይወትህ miserable ይሆናል። Self discipline አይኖርም። እነ ጳውሎስን ስናስብ፣ ኢየሱስ ክርስቶስን ስናስብ በምድር ላይ በመጡበት ዘመን ከተናገሯቸው ትልልቅ እውነቶች መሃል የሚገኘው አንዱ ነው። ኢየሱስ ክርስቶስ የሰጠኝን ስራ፣ የመጣሁበትን ዓላማ፣ መድረስ የምፈልግበትን ግብ ፈጽሜ በምድር አከበርኳል። ኢየሱስ ወደዚህ ሲመጣ መነሻ ነበረው፣ መድረሻ ነበረው። በዚህ ምድር ላይ የመጣሁበት ምክንያት ነበር። እዚህ ምድር ላይ ሲኖር እያሰበ የሚኖረው ሐሳብ ነበረው። እያየ የሚኖረው ህልምና ራዕይ ነበር። ሐዋርያ ጳውሎስንም እንደዚሁ ስናይ በዚህ ምድር ላይ ሲመላለስ እያየ፣ እያለመ፣ እያሰበ፣ እያሰላሰለ የሚንቀሳቀስበት ህልም ነበረው፣ ጎል ነበረው። ልክ እሱ ሲጨርስ ወገኖቼ እንደዚህ አለ። 80 90 ዓመት ኖሮት አይደለም ጳውሎስ የሞተው። He died under 50 years፣ ከ50 ዓመት ዕድሜ በታች እንደሞተ theologian ይናገራል። የመጽሐፍ ቅዱስ ምሁራኖች ይናገራል። ከ50 ዓመት በላይ ዕድሜ የነበረው ሰው አልነበረም ጳውሎስ ሲሞት። ነገር ግን በ50 ዓመት በታች ሆኖ ሩጫዬን ጨርሻለሁ፣ ሩጫውን ጨርሻለሁ፣ አገልግሎቴን ፈጽሜያለሁ፣ ከጌታ እጅ ክብር አክሊል ይጠብቀኝ። እግዚአብሔር የተመሰገነ። አያችሁ፣ የህይወት ስኬት ያለው የምንኖርበትን፣ የምንሮጥበትን፣ የምንለፋበትን፣ የምንተጋበትን ምክንያት አውቀን ያንን ፈጽሞ በማለፍ እንጂ በምድር ላይ 100 ዓመት በመኖር አይደለም። ምድር ላይ ብዙ ነገር possessed በማድረግ ወይም possession ብዙ ነገሮች በመሰብሰብ ውስጥ አይደለም። ለአንድ እውነተኛ ክርስቲያን፣ ለአንድ አማኝ፣ ለአንድ ጤናማ ሰው፣ ለአንድ healthy believers ትልቁ ነገር በዚህ ምድር ላይ ለምን እንደመጣ፣ ለምን እንደሚኖር፣ ከየት እንደመጣ፣ ወዴት እንደሚሄድ አውቆ መኖር ነው። ከየት እንደመጣ፣ ለምን እንደመጣ፣ ወዴት እንደሚሄድ አውቆ የሚኖር ሰው እሱ ስኬታማ ሰው። እደግማለሁ፣ ከየት እንደመጣ፣ ለምን እንደሚኖር፣ ወዴት እንደሚሄድ አውቆ የሚኖር ሰው ያ ሰው ስኬታማ ሰው። የአንድ አማኝ ስኬት ይሄ ነው። ከየት እንደመጣ ምንጩን source ኡን ማወቅ፣ በዚህ ምድር ላይ ለምን እንደመጣ አውቆ ያንን ፈጽሞ ሰርቶ ማለፍ። ሶስተኛ ደግሞ ነገ የት እንደሚደርስ ገብቶ፣ የት እንደሚሄድ ተረድቶ፣ ለዚያ ኖሮ፣ ለዚያ ዋጋ ከፍሎ ያንን መደርሶ መጨበጥ የህይወቱ ጎል እነዚህን ሶስት ግቦች በህይወቱ አንድ ክርስቲያን ሊገባው እነዚህ እውነቶች ይገባል። ሁሉም ሰው መንገድ ላይ ነው ያለሁት ማለት አይችልም። መንገድ ላይ ያለሁት ማለት የሚችለው መነሻውን አውቆ የት እንደሚደርስ ፕላን ያለው ሰው፣ ጎል ያለው ሰው፣ ወደዚያ ለመድረስ እንቅስቃሴ ላይ ያለ ሰው ምን ማለት ይችላል? I'm on the way. Number one, to conform to transform to the likeness of God። የመጀመሪያው የአማኝ ዳግም የተወለደ ሰው ትልቁ ግብ እግዚአብሔርን መምሰል፣ ትልቁ ጎል ክርስቶስን መምሰል። በዚህ በክርስቶስ አምነን ስንድን መንፈሳችን ከዳነ በኋላ ነፍሳችን ስላልዳነ የስጋ መዳናችን ስላገኘ አንድ ክርስቲያን ክርስቶስን ካገኘ ሰዓት ጀምሮ በቅጽበት የመንፈስ መዳንን ከተካፈለ ጀምሮ ከዛ ቀጥሎ የነፍስ መዳን የስጋ መዳን የሚባል ህይወትና ክብር ተስፋ ያንን ለመውረስ ነው የሚቀጥለው process፣ የሚቀጥለው journey፣ የሚቀጥለው way፣ የሚቀጥለው ሩጫ። Everything is for this። ዳግም የተወለደ ሰው ይሄንን ግቡ ካደረገ እንዲህ ማለት ይችላል። I'm on the way, I'm on the process፣ መንገድ ላይ ነኝ። ወዴት ነው መንገድ? የት ለመድረስ? የክርስቶስን መልክ ለመምሰል። ጳውሎስ ምን አለ? ፊልጵስዩስ ምዕራፍ 3 ከ12 3 ላይ የተያዝኩበትን እይዛለሁ ብዬ። አያችሁ፣ ተይዟል። Already በክርስቶስ ህይወት ተካፍሏል። የክርስቶስን ህይወት ተካፍሏል። የእግዚአብሔር ያንን ህይወት ግን በሙላት ይዘዋለሁ ብዬ ወደዚህ እፈጥናለሁ። ይህ አይደለም የኔና የእናንተ ጥሪ። በዚህ ምድር ላይ እግዚአብሔር አምጥቶናል። ካመጣም በኋላ የመጀመሪያ ጥሪያችን ይሄ ነው። የልጁን መልክ መምሰል ነው። እግዚአብሔርን መምሰል ነው። ክርስቶስን መምሰል ነው። በመንፈሳችን የመሰልነውን እግዚአብሔርን በነፍሳችን በስጋችን ተገልጦ ማየት፣ በምድር ላይ ስንኖር በነፍሳችን ተገልጦ፣ በባህሪያችን ተገልጦ፣ ዕለት ዕለት ኑሯችን ላይ ተገልጦ ክርስቶስን ጳውሎስ እኔ እንደምመስል እናንተ ምሰሉ አለ። በዚህ ምድር ላይ መምሰል የማይቻል ህይወትን እግዚአብሔር አልነገረን። ይህንን ለመምሰል ህልም ከሌላችሁ፣ ራእይ ከሌላችሁ ከስራችሁ። እዚህ ምድር ላይ billionaire trillionaire የመሆን ጎል እግዚአብሔር አልሰጠንም። ትልቁ የሰጠን ጎል የልጁን መልክ መምሰል። ለዚህ ነው ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ወስኗልና አጽድቋልና አከበራቸው ይላል። ክብር ለኢየሱስ። This is our goal። ሮሜ ምዕራፍ 8 የሚነግረን ይሄ ነው የክርስቲያን ተስፋ፣ ይሄ ነው የክርስቲያን ጎል። ላሳያችሁ ነው የመጣሁት። ሁለተኛ የክርስቲያን ትልቁ vision፣ ትልቁ ጎል በዚህ ምድር ላይ የተፈጠርንበትን ዓላማና ራዕይ ፈጽሞ ለማለፍ የመጣ ነው። እያንዳንዳችን እዚህ ምድር ላይ በምክንያት መጥተናል፣ በዓላማ መጥተናል፣ በፕሮግራም መጥተናል። ክርስቲያን በክርስቶስ ዳግም የተወለዳችሁ ሰዎች ሁሉ እዚህ ምድር ላይ ኤፌሶን ምዕራፍ 2 ቁጥር 10 እንደሚነግረን በግምት አልመጣችሁም። ዳግም የተወለዳችሁት የዘላለም ሕይወት ብቻ ለመውረስ ብቻ አይደለም ይላል። ዳግም የተወለዳችሁት እግዚአብሔርን ለመምሰል ብቻ አይደለም ይላል። ከዛ ቀጥሎ እግዚአብሔርን ለመምሰል ብቻ ሳይሆን እሱ አስቀድሞ ያዘጋጀውን መልካሙን ስራ ለመስራት። You have purpose in this earth. You have purpose። አንተ እዚህ ምድር ላይ ዓላማ፣ አንቺ እዚህ ምድር ላይ ዓላማ አለሽ። እግዚአብሔር በአጋጣሚ ያመጣው ሰው እዚህ ምድር ላይ መዝሙር 139 እያንዳንዱ ያልተፈጠሩ ቀናቶቻችን ጭምር ገና ወደዚህ ምድር ያልኖርናቸው ሁሉ በእግዚአብሔር ፊት ተጽፏል። የመጣችሁበትን ዓላማ አግኝታችሁታል። እዚህ ምድር የምትኖሩበትን ምክንያት አግኝታችሁታል። ህይወት ከዚህ ምድር ሲያበቃ ሌላ ህይወት አለ። በዛ ቀን እግዚአብሔር ፊት ስንቆም የተፈጠረችበትን ዓላማ ጨርሳ መጣች፣ የተፈጠረበትን ምክንያት ፈጽሞ መጣ ነው የሚላችሁ ወይስ ምንድን ነው የሚላችሁ? የራሱን ሩጫ ሮጦ ጨርሶ መጣ ነው የሚላችሁ ወይስ የኔን ሩጫ ሮጠሽ መጣሽ ነው የሚልሽ? የኔን ሩጫ ሮጦ መጣ ነው። ጳውሎስ የራሴ ሩጫ ሮጥኩ አላለም፣ የእግዚአብሔርን ሩጫ ሮጬ መጣሁ አለ። ፊልጵስዩስ ምዕራፍ አንደኛ ጢሞቴዎስ ላይ የእግዚአብሔርን ሩጫ ሮጫለሁ አለ። ዳዊት ስለ ዳዊት ሲናገር ሐዋርያት ሥራ ላይ ምዕራፍ 13 ላይ ስለ ዳዊት ሲናገር ይሄንን ነው የሚለው። ክብር ለኢየሱስ ክርስቶስ ይሁን። ዳዊትም ይሄንን ስለ ዳዊት ይሄንን የእግዚአብሔርን ሩጫውን ፈጽሞ አለፈ፣ የተሰጠውን mission accomplish አድርጎ አለፈ ይለናል ሐዋርያት ሥራ ምዕራፍ 13 ላይ። ሁለተኛ የአማኝ ተስፋ፣ የአማኝ ህልም፣ የአማኝ ጉጉት ይሄ ነው። ሶስተኛው የአማኝ ትልቁ ህልም፣ ትልቁ የመኖር ምክንያት፣ ትልቁ ጎል ሊሆን የሚገባው የመጀመሪያው እግዚአብሔርን ልጅ ክርስቶስን መምሰል፣ ሁለተኛ በዚህ ምድር ላይ የተሰጠውን assignment ሰርቶ ማለፍ፣ ሶስተኛ የዘላለም ርስት የሆነው የዘላለምን መንግስት ወይንም የአባቱን ቤት መውረስ። ምንድን ነው ተስፋችሁ? ምንድን ነው ህልማችሁ? ምንድን ነው ራእያችሁ? ምንድን ነው ረሃባችሁ? ምንድን ነው እዚህ ምድር ላይ የምትጣሉበት፣ የምትታረቁበት፣ የምትለፉበት፣ ጠዋት የሚያስነሳችሁ፣ ማታ የሚያስሯሩጣችሁ፣ የምትጨነቁበት፣ እንቅልፍ የምታጡበት፣ ይሄ ሁሉ ህይወት ሲያበቃ ፍጻሜያችሁ ምንድን ነው? ነጋችሁ ላይ ምንድን ነው የሚታያችሁ? ልጠይቃችሁ፣ ምንድን ነው ጌታ በልባችሁ ያስቀመጠው ትልቁ ጉጉት? ወገኖቼ ሐዋርያው ጴጥሮስን አንድ ጊዜ interview ያደረጉት ይመስለኛል። ሲመልስ እንደዚህ አለ፣ ይናፍቀኛል።
ከዚህ ምድራዊ ድንኳን ወጥቼ በእጅ ወዳልተሰራው ድንኳን የምገባበት፣ ከዚህ ምድራዊ ድንኳን፣ ከዚህ ኮተት ወጥቼ፣ ከዚህ ከተግማማ ከቆሻሻ ዓለም ወጥቼ፣ ከዚህም ድንኳን ከዚህም ከግም ዓለም ወጥቼ ያንን የክብር ተስፋ የናፈቅኩትን ጌታ ማየት እናፍቀኛል። ሐዋርያ ጳውሎስ ተጠይቆ ይህንን መለሰ። ይናፍቃል ያንን የተያዝኩበትን ለመያዝ። ዮሐንስም ደግሞ ሲመልስ አንደኛ ዮሐንስ 3 ላይ ይናገራል። ለጊዜው ምን እንደምንሆና ግን አንድ ቀን እሱ ሲገለጥ በሱ ፊት እቆማለሁ። በሱ ፊት በምቆም ጊዜ አንድ ነገር ግን እንደሚገጥመኝ አውቃለሁ። ያንን ዛሬ በመንፈስ የመሰልኩትን ጌታ በአካል ፊት ለፊት ሄጄ እንደምመስለው እንደምናይ እንደሱን ለማየት እናፍቅ። That is my destiny, that is my prayer። ያንን ነው ተስፋ አድርገን ጳውሎስ ለዚህ ነው ወገኖች የትንሣኤን ተስፋ የማናደርግ ከሆነ እንደኛ ምስኪን የለም። የክርስቲያን ተስፋ መኪና አይደለም። የክርስቲያን ተስፋ ሰርግ አይደለም። የክርስቲያን የኛ ተስፋ ወገኖች ቢሊዮነርነት አይደለም። የኛ ተስፋ ታዋቂ አገልጋይ ሆኖ ከዓለም ዓለም መዞርም አይደለም። የኛ ተስፋ ወገኖች በብዙ ሺህ ትውልድ የመታጀብ አይደለም። የኛ ተስፋ እውነተኛ የዳነ ሰው፣ እውነተኛ ክርስቶስ የገባው ሰው፣ እግዚአብሔር መንግስት ሚስጥር የገባው፣ ጌታን ማቀበል ማለት የገባው ሰው ትልቁ ተስፋ የዘላለም ተስፋ የሆነው ክርስቶስ። ጳውሎስ ይሄን እናፍቃል። ፊት ለፊት ሄጄ እሱ ጋር ማየት፣ ፊት ለፊት ሄጄ ከእሱ ክብር አክሊሌን መቀበል፣ ፊት ለፊት ሄጄ እሱ ፊት ማረፍ፣ ፊት ለፊት ሄጄ ከእሱ ጋር ለዘላለም። ወገኖች ይሄ ስራ ያጡ ሰዎች ጩኸት፣ ይህ ትዳር አልሳካልህ ያላቸው ሰዎች ጸሎትም አለ። ይህ በምድር ላይ ኑሮ ያጎሳቆላቸው ሰዎች ጥያቄ መሆን አይገባው። ይህ ቢሊዮነር ሆነ ልትመኘው ይገባል። Successful ሰው ሆነ፣ successful ሰው ሆነሽም፣ ነገር ግን ውስጥሽ የሚጮህ ጩኸት እዚህ ምድር ላይ ቢሊዮነርነት አይደለም። ኢየሱስ ክርስቶስን ፊት ለፊት ማየት፣ በጉን ፊት ለፊት ማለት፣ በክብር ከሱ ጋር በዚያ መገናኘት። ብዙ ነገር ተመያይቶ አንዳንድ ሰው ሲታመም ነው የሚታየው። መንግስተ ሰማይ ሲታመም ሲያመው ይታየዋል። ጌታ ሆይ ና ወይንም ውሰደኝ፣ ወይ ስራ ሲያጣ፣ ወይ ገንዘብ ሲያጣ፣ ወይ ውጊያ በሰዎች በአገልግሎት በኑሮ ሲበዛበት ጌታ ማራናታ የወገኖቼ ችግር ሲመጣ ማራናታ፣ ውጊያ ሲበዛብን ማራናታ፣ ባልና ሚስት ስናጣ ማራናታ፣ ሰዎች ሲያስጨንቁን ማራናታ፣ በሽታ ሲያንገላታን የምንጮኸው ጩኸት አይደለም። ይህ የመንፈስ ቅዱስ ጩኸት ነው። ሙሽራውና ምን ይላሉ መጽሐፍ? መንፈሱና ሙሽራው ና ይላሉ። ስለጨነቃቸው አይደለም። እሱ ናፍቆታቸው ስለሆነ፣ እሱ ክብራቸው ስለሆነ፣ እሱ ግባቸው ስለሆነ፣ የተከተልነው ምክንያት እሱ ስለሆነ፣ የምናመልክበት ምክንያት እሱ ስለሆነ፣ የመጣንበት ብዙ ትውልድ ትልቁ ግብህ ይሄንን ካላደረግ even አገልግሎት አይደለም ultimate goal ኣችን። Ultimate goal ኣችን ታዋቂ አገልጋይ፣ miracle worker አገልጋይ መሆንም አይደለም። ትልቁ ተስፋችን አገለገልኩም አላገለገልኩም ወገኖች፣ ትልቁ ተስፋዬ የእግዚአብሔርን መንግስት መውረስ፣ ከክርስቶስ ጋር መኖር፣ በዚያ እረፍት ውስጥ ከመላእክት ጋር ከቅዱሳን ጋር አምላኬን ፊት ለፊት እያሰብኩ እያየሁት enjoy ያንን ህይወት ማድረግ። እነዚህ ሶስት ጎል አላችሁ ወይ ጥያቄ ዛሬ። እነዚህ ሶስት ጎሎች ውስጥ በውስጣቸው አሉ። የመጀመሪያው ጎል ክርስቶስን እግዚአብሔርን መምሰል። በዚህ ምድር ላይ ስንኖር በባህሪያችን፣ በአስተሳሰባችን፣ በኑሬ ክርስቶስን መምሰል። ከዚህ አንጻር ነው የምትኖሩ። ሁለተኛ ደግሞ በዚህ ምድር ላይ የተሰጣችሁ መልካም ስራ ሰርቶ የማለፍ፣ በዚህ ተጠምደሃል፣ ተጠምደሻል። ይሄ ነው ጎል። ሶስተኛ ደግሞ የእግዚአብሔርን መንግስት በክርስቶስ በማመን ወርሳል። እዛ ሄደህ ግን በጉን ክርስቶስን በክብር ማየት። ወገኖች፣ ያ ትልቁ ብርሃን እስካልታየን ድረስ በትንንሽ ጭላንጭሎች ረክተን ልንቀመጥ እንችላለን። ለእንደዚህ አይነት ሶስት ጎል ላላችሁ ሰዎች ለእናንተ መልእክት አለ። ለእኔና ለእናንተ እንዲህ አይነት እኔ ጎሌ ስለሆነ ይሄ መልእክት ለእኔ ይመለከተኝ። የመጀመሪያ don't give up, you are on the way። ያንን ክብር ኢየሱስን ለማየት መንገድ ላይ ናችሁና ይሄ ላይ ምድር ላይ ዓለም ላይ በምትሰሙት ዜና፣ በምታዩት ነገር፣ በሚገጥማችሁ challenge don't give up, you have a better hope። እግዚአብሔር ይመስገን። Don't be weary ወገኖች፣ በመንገድ ላይ አትዛሉ። You are on the way, so በመንገድ ላይ አትዛሉ። ዛሬ መልእክት አለ። Don't be lazy። ደግሞ እዚህ መንገድ ላይ ስላላችሁ እዚህ መንገድ ላይ ሰነፍ አትሁኑ። የተሰጣችሁን assignment ቶሎ ቶሎ ስሩ። እግዚአብሔር ለመምሰል ለመለወጥ የበለጠ ትጉ። እግዚአብሔርን መናፈቃችሁ ይጨምር። በዚህ መንገድ ላይ ስላላችሁ ወገኖች አትፍሩ። በመንገድ ላይ ብዙ ነገሮች ስለሚገጥመን እወርስ ይሆን አልወርስ ይሆን ወይ የገጠሙኝ ነገር ያስቀሩኝ፣ አትፍሩ። Don't be fearful፣ አትፍሩ። ሰይጣንን አትፍሩ። ዓለምን አትፍሩ። መልእክቴ ነው ለእኔም ለእናንተ። እግዚአብሔር ከአንተ ጋር፣ እግዚአብሔር ከአንቺ ጋር፣ መንፈስ ቅዱስ ከአንተ ጋር፣ መንፈስ ቅዱስ ከኔ ጋር፣ መንፈስ ቅዱስ ከአንቺ ጋር። በዚህ process ውስጥ ብቻችንን አይደለም። እግዚአብሔር የተመሰገነ። We are not alone።
ብቻችንን አይደለንም። ጌታ አብሮን አለ። እሱ ነው እየለወጠን የሚሄደው። መንፈስ ቅዱስ አብሮን አለ። በሰጠን assignment ውስጥ አብሮን አለ። ሃሌሉያ። በመለወጥ ሂደት ውስጥ አብሮን አለ፣ እየለወጠን። እግዚአብሔር የተመሰገነ። መንፈስ ቅዱስ ውስጣችን አለ። ኢየሱስ ውስጣችን አለ። እግዚአብሔር አብሮን አለ። እየለወጠን በመለወጥ ሂደት ውስጥ አብሮናል። በሰጠን የቤት ስራ ውስጥ፣ ትጋት ውስጥ፣ አገልግሎት ውስጥ አብሮናል። ተስፋ አትቁረጡ ልላችሁ መጥቻለሁ። Be with full hope. Be encouraged. Don't stop looking forward. ወደፊት ማየታችሁን አታቁሙ። ወደፊት መሄዳችሁን አታቁሙ። ወገኖቼ፣ ሌላው ልላችሁ የምፈልገው በመንገድ ላይ በሚገጥሟችሁ ጊዜያዊ ደስታዎች፣ ጊዜያዊ እድሎች ልባችሁ አይሰበር። አንዳንድ ጊዜ በመንገድ ላይ የሚገጥሙን አጓጊና ተመሳሳይ ነገሮች፣ ብልጭልጭ ነገሮች፣ ጊዜያዊ ጥቅሞችና ደስታዎች ሰው ትልቁን ህልሙን ሊረሳ ይችላል። ትልቁን ተስፋውን ሊረሳ ይችላል። ትልቁ ነገር ከአይኑ ላይ ከልቡ ላይ ሊጠፋበት ይችላል። ሌላ ይሄን ነው ማለት የምፈልገው። ጎላችሁ እግዚአብሔርን መምሰል ከሆነ፣ ጎላችን የተፈጠርንበትን ዓላማ መፈጸም ከሆነ፣ ጎላችን እሱ ፊት ቀርበን ከእሱ ጋር የዘላለምን ህይወት በዛ የዘላለም ረፍት ውስጥ enjoy ማረግ ከሆነ፣ መንገድ ላይ በሚገጥሙ በዚህ ዓለም ባለጠግነት አንያዝ። ዴማስ ይሄንን ዓለም ጥሎ ወዶ ጥሎኝ ይሄዳል። ብዙ ሰዎች ይሄንን ዓለም ወደው ጥለው የከበረውን ነገር ጥለው ይሄዳሉ። Assignment ኣቸውን ጥለው ይሄዳሉ። አንዳንድ ሰዎች ምናልባት ጌታን ላትተውት ይችላሉ። ነገር ግን ጌታ ከሰጣችሁ ዓላማ ጥላችሁ ሄዳችሁ ሰዎች ካላችሁ ወደ ዓላማችሁ ተመለሱ። ዴማስ ይህን ዓለም ወዶ ጥሎኝ ሄደ ሲል ጌታ ኢየሱስን ተወ እያለ አይደለም መጽሐፍ። ግን የተፈጠረበትን ዓላማ መኖር አቆመ። ሀብታም ለመሆን፣ ገንዘብ ለማግኘት ወይንም ጊዜያዊ ኃጢአት፣ የዝሙት ደስታ፣ የመጠጥ ደስታ፣ የዓለም ደስታ ወሰደው። እዚህ ምድር ላይ የተፈጠረበትን ፕሮግራም ጥሎ እዚህ ምድር ላይ ጌታን ትቶ ላይሆን ይችላል። እዚህ ምድር ላይ ግን ጊዜያዊ ደስታዎች ውስጥ ተጠመደ። አንዳንዶቻችሁ ጌታን ትተዋችሁ ላይሆን ይችላል። እነዚህ ሶስት ጎሎች ያሉት ክርስቲያን at least እነዚህ ስድስት የህይወት መርሆች ሊከተል ይገባል። ስድስቱን የህይወት መርሆች ከነጥቅሱ ልንገራችሁና ልጨርስ። የመጀመሪያ እግዚአብሔርን የመምሰል የህይወት ጎል ካለ፣ ሁለተኛ በዚህ ምድር ላይ የተሰጠኝ መልካሙ ስራ የመስራት ጎሌ እሱ ነው የምትል ሰው፣ ሶስተኛ ትልቁ ደስታዬ፣ ትልቁ destiny፣ ትልቁ ፍጻሜ እሱ ጋር ሄጄ በዛ ክብር፣ በዛ እረፍት፣ በዛ ህይወት ውስጥ ከቅዱሳን መላእክት፣ ከቅዱሳን የእግዚአብሔር ሰዎች ጋር በእግዚአብሔር ፊት ከእግዚአብሔር ጋር ረፍቴ እሱ፣ that is my goal የምንል ሳለን ከኔ ጭምር እነዚህ ስድስት ነገሮችን የግድ ልናደርግና ልንከተል ይገባል። አንዱ ከነዚህ ውስጥ ከጎደለ በብዙ ነገር ያጎለናል፣ በብዙ ነገር ዋጋ ያስከፍላል። በብዙ ነገር ወገኖች እግዚአብሔር ካየልን ነገር ተጠቃሚ ሳንሆን፣ የእግዚአብሔር ደስታ ሳንፈጽም፣ የእግዚአብሔር ፍላጎት በእኛ ሳይሆን ሊቀር ይችላል። Number one፣ እነዚህ ሶስቱን ጎል ያደረገ ክርስቲያን አንደኛ ሊያደርግ የሚገባው ዕብራውያን መጽሐፍ ቅዱስ እንደሚነግረን ዕብራውያን ምዕራፍ 10 ላይ በቁጥር 35 እስከ 38 እንደዚህ፣ ሊመጣ ያለው ይመጣል፣ ጻድቅ ግን በእምነት በሕይወት ይኖራል። እነዚህ ሶስት ጎል ካላ፣ እግዚአብሔርን የመምሰል ጎል ያለ፣ በዚህ ምድር ላይ መልካም ስራ ተሰጥቶ እሱን ፈጽሜ ለመኖር ነው የምፈልግ የምትሉ፣ ፍጻሜ ጌታ ነው ካላችሁ ህይወትን መንገድ እዚህ ምድር ላይ በእምነት ተመላለሱ። Walk by faith። ብዙ እምነትን ሊያጥሉ የሚችሉ፣ shake ሊያደርጉ የሚችሉ ነገር ስላለ እምነታችሁን አትጣሉ። Walk by faith። እግዚአብሔርን እያያችሁ በእምነት ጉዟችሁን ቀጥሉ። ሁለተኛ የምላችሁ ዕብራውያን ምዕራፍ 6 ቁጥር 12 ላይ እንደዚህ፣ ዳተኞች አትሁኑ። ይህንን ተስፋ፣ እኒህን ሶስት ዓላማ፣ እግዚአብሔር የመምሰል በዚህ ምድር ላይ ጎል ያላችሁ፣ በዚህ ምድር ላይ እግዚአብሔር የሰጣችሁ መልካም ስራ የመስራት ፕላን ያላችሁ፣ በዚህ ምድር ደግሞ አልፋችሁ በሰማይ ትልቅ ከእግዚአብሔር ረፍት ውስጥ በዛ መንግስት ውስጥ ለመገኘት የምትፈልጉ ሰዎች ዳተኞች አትሁኑ። እዚህ ምድር በተሰጣችሁ ሕይወት እግዚአብሔርን በመምሰል ሂደት ውስጥ ትጉዎች ሁኑ። እግዚአብሔር ለመምሰል ትጉ። የተሰጣችሁን ኃላፊነት፣ አደራ፣ vision ለመወጣት ትጉ። ጌታን ፊት ለፊት ለማየት ለመድረስ ትጉ። በቅድስና ትጉ። በጸሎት ትጉ። በአገልግሎት ትጉ። እግዚአብሔርን በመፍራት ትጉ። Be diligent። የተሰጣችሁን assignment ላይ ትጉ። አምልኮ ትጉ። በአገልግሎት ትጉ። በጸሎት ትጉ። እግዚአብሔርን በመፈለግ ትጉ። እግዚአብሔርን በመፍራት ትጉ፣ ትጉ። ሶስተኛ የሚነግረን መጽሐፍ ቅዱስ ይሁዳ ምዕራፍ 1 ቁጥር 2 ላይ እንደዚህ ነው፣ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። በእግዚአብሔር ፍቅር። ይሄ ጎል ካላችሁ፣ እግዚአብሔርን የመምሰል ጎል፣ የእግዚአብሔርን ርስት መንግስት የመውረስ ጎል፣ በዚህ ምድር ላይ እግዚአብሔር የሰጣችሁን የቤት ስራ ሰርታችሁ የማለፍ ጎል ካላችሁ፣ የእግዚአብሔር ቃል ይሁዳ 1:12 ላይ ምን ይለናል? በእግዚአብሔር ፍቅር ራሳችሁን ጠብቁ። Keep yourself with the love of God። ምን ማለት? እግዚአብሔር እንደሚወዳችሁ እያሰባችሁ እናንተም ሌሎችን በመውደድ፣ እግዚአብሔርን በመውደድ፣ ሌሎችን በመውደድ ከፍቅር ህግ አትውጡ። Walk in love።
Walk in love with your neighbor, with your ከጓደኞቻችሁ፣ ከትዳር አጋራችሁ፣ ከስራ ባልደረቦቻችሁ፣ ከሚያምኑትም ከማያምኑት ጋር ከፍቅር ህግ አትውጡ። ጥላቻ ውስጥ አትግቡ። ይቅር አለመባባል ውስጥ መራራነት ውስጥ አትግቡ። Selfish አትሁኑ። ራስ ወዳድ አትሁኑ። እኔ እኔ አትበሉ። Walk in love። ለሰው እንዲደረግባችሁ ማትፈልጉትን ሰው ላይ አታድርጉ። ፍቅርን ስትገልጡ ያለ አድሎ በዘር፣ በቀለም፣ በጎሳ፣ በምን ሳትል ፍቅርን ግለጡ። የተቸገረን እርዱ፣ የወደቀን አንሱ። ፍቅርን በተግባር ግለጡ። ፍቅርን በኑሮ ግለጡ። መጽሐፍ ቅዱስ ይሄንም በእግዚአብሔር ፍቅር ራሳችሁን protect yourself። ይሄ ጌታ ያ እረፍት ጋር እስክንሄድ ድረስ የተሰጣችሁን ዓላማቸው እየፈጸማችሁ ባለ መንገድ እግዚአብሔርን በመምሰል process ውስጥ ካል እናንተ ሰዎች በዚህ ምድር ላይ ያላችሁን ሕይወት ስትኖሩ አደራ ይላችኋል። አደራ ምን አድርጉ? በፍቅር ጠብቁ ራሳችሁ። Walk in love። ከፍቅር ውጭ ምንም ዕዳ አይኑርባችሁ ስለሚል መጽሐፍ፣ ከፍቅር ውጭ ምንም ዕዳ አይኑርባችሁ። ጌታ አምላካችሁን በመውደድ ቅዱሳንን በመውደድ ተጠመዱ። ፍቅራችሁ ደግሞ በተግባር ይገለጥ፣ ያለ አድሎ ይገለጥ። በዘር፣ በጎሳ፣ በብሔር ሳትቀኑ ግለጡ። ለምታውቁት ለማታውቁት ሳትለዩ ግለጡት። በዚህ ምድር ላይ በዘር ጥላቻ ውስጥ አትግቡ። በሃይማኖት ጥላቻ ውስጥ አትግቡ። በሰው ጥላቻ ውስጥ አትግቡ። በዚህ ምድር ላይ በቂምና በቀል ውስጥ አትሞሉ። በዚህ ምድር ላይ ይቅር ያላላችሁ ሰው፣ ይቅርታ ያልጠየቃችሁ ሰው አይኑር። በማንም ላይ በደል ዕዳ አይኑርባችሁ፣ አይኑር። ሰውን አታሳዝኑ፣ ሰውን አትበድሉ፣ ሰውን አትጉዱ። እንዲደረግባችሁ የማትፈልጉትን ሰው ላይ አታድርጉ። ሰው እንዲያደርግላችሁ የምትፈልጉትን እናንተ አድርጉ። የተራበን መግቡ፣ የወደቀን አንሱ፣ የበደሏችሁን ይቅር በሉ። ከፍቅር የተነሳ ብቻ የምታደርጉትን አድርጉ። Walk in love። ይህቺ ምድር አጭር ህይወት፣ በዚህ አጭር ህይወት በጥላቻ አትኑሩ፣ በዘረኝነት ጥላቻ አትኑሩ፣ በሃይማኖት ጥላቻ አትኑሩ። ወገኖች የበደሏችሁን ይቅር በሉ፣ በፍቅር ተመላለሱ ይላቸዋል። አራተኛ መጽሐፍ ቅዱስ የሚነግረን ይሄንን ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 14 ላይ ያለ ነውርና ያለ እድፍ ሆናችሁ ተመላለሱ። ጳውሎስ ጢሞቴዎስ እንደዚህ የጌታን መገለጥ ስትጠባበቅ አደራ ያለ እድፍና ያለ ነውር ተመላለስ። ይሄን ጌታ የምትጠብቅ ከሆነ፣ የተሰጠን ዓላማ፣ እግዚአብሔር የሰጠን purpose መፈጸም የምትፈልግ ከሆነ፣ በዚህ ምድር ላይ እግዚአብሔር መምሰል የምትፈልግ ከሆነ ያለ ነውርና ያለ እድፍ ተመላለስ፣ በቅድስና። Walk in holiness, walk with holiness። በዚህ ምድር ላይ በቅድስና ተመላለስ። ሰውነትህ በቅድስና ጠብቅ። አእምሮህን በቅድስና ጠብቅ። አይኖችህን በቅድስና ጠብቅ። እጆችህ ይቀደሱ፣ አንደበትህ ይቀደስ፣ ምላስህ ይቀደስ፣ አይኖችህ ይቀደሱ። ይህ ሰውነት የመንፈስ ቅዱስ ማደሪያ ነው። ለዝሙት አልተሰጠህም። እግዚአብሔር የተመሰገነ። ለሐሜት፣ ለውሸት አልተሰጠ፣ ለሌብነት አልተፈጠርክም። በኃጢአት ውስጥ አትመላለስ። እሱ ቅዱስ እንደሆነ ሰውነትህን በቅድስና ጠብቅ። Keep your body in the holiness, walk in the holiness። በሐሳብህ በቅድስና ተመላለስ። በአይኖችህ፣ በጆሮችህ፣ በአንደበትህ፣ በእጆችህ፣ በእግሮችህ በቅድስና ተመላለስ። ከሰው ጋር ባለ relationship በቅድስና፣ ከእግዚአብሔር ጋር ባለ relationship በቅድስና፣ ከራስህ ጋር ባለ relationship በቅድስና፣ ከቤተሰብ ጋር፣ ከ church ውስጥ ባለ ህይወት በቅድስና፣ ሰው አየኝ ሰው አላየኝ ሳትል walk in the holiness። ወገኖች ቅድስና ለእግዚአብሔር ይላል መጽሐፍ ቅዱስ። ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ። ወገኖቼ የጌታ መገለጥ እዛ ክብር ውስጥ መኖር የሚያስብ ሰው እዚህ ምድር ላይ በኃጢአት እንደፈለገ አይጨማለቅ። ሰው አየኝ አላየኝ እሱ አይደለም ጎላችን፣ እግዚአብሔር ግን የሚያይ አለ። ይህ ሰውነት ለእግዚአብሔር ተቀድሶ እንዲኖር የተሰጠን ሰውነት። ወገኖቼ ለሰው ብለን የምንቀደሰው ቅድስና የለም። የመጀመሪያ ቅድስና ለራሳችንና ከእግዚአብሔር ጋር፣ ከዛ በዚህ ምድር ላይ ላለን ተልእኮ ህይወት ፍጻሜ ወገኖቼ ቅድስና መስጠት። ወገኖቼ ለማንም ብላችሁ ሳይሆን መጀመሪያ የእግዚአብሔር ቃል ስለሚ ያለ እድፍና ያለ ነውር በቅድስና ተመላለስ ጢሞቴዎስ። እውነት አንተ እግዚአብሔር ዓላማ ሰጥቶኛል። ዓላማ ያለው ሰው በቅድስና ይመላለስ። እግዚአብሔርን መምሰል ያለ ቅድስና እንዴት ይቻላል? እግዚአብሔርን መምሰል ነው ጎሌ ካል ተቀደሳ። ጉቦ አትስጥ፣ አትስረቅ። ጉቦ አትስጥ። 10 ብርም 10 ሚሊዮንም ጉቦ የሰጠ ጉቦኛ ነው። አትስረቅ። 1 ብርም ሚሊዮንም ብር የሰረቀ ሌባ ነው። ከሚስትህ ውጭ ከባልሽ ውጭ አታመንዝር። ሰው ላይ አትዋሽ፣ በጥላ አትዋሽ፣ አታድርገው። Don't do that, don't do that. Walk in the holiness። ለቅድስና ክብር ይኑር፣ ለቅድስና ቦታ ይኑር። ቅድስና የህይወት መመሪያ ይሁን። እግዚአብሔር ቅዱስ ነው። ለቅድስና ተፈጥሬያለሁ፣ ለቅድስና ተጠርቻለሁ ብለህ ተመላለስ። ሰውን ስታማ አንደበትህን ፍራ፣ ፍራ። እግዚአብሔር አንደበትህን ለቅድስና ጠርቶታል። እጅን ለቅድስና ጠርቶታል። ብልቶቻችን ለቅድስና ጠርቶታል። አይኖቻችን ለቅድስና፣ ጆሮቻችን ሊቀደሱ፣ የምንሰማው ነገር ይቀድስ፣ ቅድስና አለበት። የምንናገረው ቅድስና አለበት። የምናየው ቅድስና አለበት። የማስበው ሀሳብ፣ ለአስተሳሰብ፣ ለአእምሮ ቅድስና ልጠነቀቅ ይገባል። ለልቤ ቅድስና ልጠነቀቅ ይገባል። ወገኖች ለንጽህና፣ ለልባችን ንጽህና ልንጠነቀቅ፣ ለህሊናችን ንጽህና ማንም እየመጣ ሐሜት፣ ወሬ፣ ጥላቻ ሲሞላብን ዝም ብላችሁ አትጠጡ።
Be careful for your mind holiness, for your heart purity, for your mind purity, for your eyes። የምታየው ነገር የተቀደሰ ይሁን። እርኩሰትን አትይ። የምትናገረው ነገር የተቀደሰ፣ የምትሰማው የተቀደሰ፣ እጆችህ የሚያደርጉት ነገር የተቀደሰ ይሁን። እግሮችህ የሚረግጡበት ስፍራ የተቀደሰ ይሁን። እርምጃ በቅድስና ይሁን። ንግግር በቅድስና ይሁን። የእጆችህ ተግባር በቅድስና ይሁን። ይህንን ነው የሚለው መጽሐፍ ቅዱስ። ሌላው መጽሐፍ ቅዱስ እንደዚህ ይላል፣ ዕብራውያን ምዕራፍ 10:25 ላይ ይህንን ክብር የምትጠብቁ፣ ይህን እረፍት የምትጠብቁ፣ እሱን እየጠበቃችሁ የተሰጣችሁን ዓላማ purpose እንዳላችሁ ገብታችሁ ለመፈጸም የምትሮጡ ሰዎች፣ እንደዚህ አይነት purpose ውስጥ oriented life ውስጥ የምትሮጡ፣ እግዚአብሔር የመምሰል ህይወት process ውስጥ እንዳላችሁ ለዚህ የምትተጉ ከሆነ ይላችኋል፣ እንደዚህ ይላችኋል፣ መሰባሰባችሁን አትርሱ። Walk in fellowship፣ ህብረትን ፈልጉ፣ ህብረትን ፈልጉ፣ የቅዱሳንን ህብረት ፈልጉ፣ እግዚአብሔርን የሚፈሩ ሰዎችን ህብረት ፈልጉ፣ በንጹህ ህሊና የሚያመልኩ ሰዎችን ህብረት ፈልጉ፣ ቅድስና focus ያደረጉ ሰዎችን ህብረት ፈልጉ፣ ጸሎት ላይ ያተኮሩ፣ ቅድስና ላይ ያተኮሩ፣ ፈሪሃ እግዚአብሔር ላይ ያተኮሩ፣ ፍቅር ላይ ያተኮሩ፣ ንጹህ ልብ ላይ፣ ቅንነት ላይ፣ በጎ ህሊና ላይ ያተኮሩ ህብረቶችን ፈልጉ። የትኛውንም ህብረት እየፈለጋችሁ ግቡ አላለም። ነገር ግን ጳውሎስ ለጢሞቴዎስ በንጹህ ልብ አለው፣ በቅድስና አለው፣ በእምነት አለው፣ በበጎ ህሊና ከሚሄዱት ጋር፣ አለነውር ከሚመላለሱት ጋር ሂድና በህብረት አለ። ወገኖች ስሙ፣ እግዚአብሔርን ተስፋ እዛ እጠብቃለሁ የምንል ከሆነ፣ በዚህ ምድር ላይ ዓላማ አለኝ፣ እግዚአብሔር የመምሰል ህይወት ስርዓቴ ነው ካል የት ነው የምትውሉ? ጥያቄያችሁን መልሱ። የት ነው የምታድሩት? ከነማ ጋር ነው ጓደኝነታችሁ? ምን አይነት ሚዲያ ነው የእናንተ fellowship? ምን አይነት ወንድሞች፣ እህቶች፣ ጓደኞች ነው ያሏችሁ? ወደዚህ የሚያደርሱ ወይስ ከዚህ የሚያጎሉ? በቅድስና ህይወታችሁ በተፈጠራችሁበት ዓላማ ወደ ተስፋችሁ ግብ በመድረስ ህይወት ውስጥ የሚደግፏችሁ ወይስ ከዚህ የሚያወጧችሁ? Look it up your fellowship። ከማ ጋር ነው ህብረት እያደረጋችሁ ያላችሁ? ምን አይነት church ነው የምትሄዱ? ምን አይነት ቡድን ውስጥ ነው የምትካፈሉ? ምን አይነት ሚዲያ ውስጥ ነው ብዙ ጊዜያችሁ የምታጠፉ? ጳውሎስ እንደዚህ ነው የሚላቸው፣ ህብረት አድርጉ። ህብረታችሁ ግን የጌታን ምጽአት በሚናፍቁ፣ ያለ ነውር መሄድን የህይወታቸው value፣ ቅድስናን የህይወታቸው value፣ ፍቅርን የህይወታቸው value፣ እግዚአብሔር መፍራት የህይወታቸው value፣ ዘረኝነት ላይ ያልተጠመዱ፣ ጥላቻ ላይ ያልተጠመዱ፣ ዘረፋ ላይ፣ የሰው ገንዘብ የሰው ሀብት በመዝረፍ፣ በትንቢት ስም በአገልግሎት ስም ባልተጠመዱ በእነዚህ ህብረት ላይ ውጡ፣ ሽሹ፣ ሽሹ። ነውርን ኃጢአትን እንደ ጽድቅ ከሚነግሯችሁ፣ ጸጋን የኃጢአት መቀለጃ አድርገው ከሚነግሯችሁ አስተማሪዎች፣ ሰባኪዎች ሽሹ። እግዚአብሔርን መፍራት፣ ቅድስናን፣ ጽድቅን የህይወታቸው value ያደረጉ፣ ለዚህ የዘላለም ህይወትና መንግስት የሚያበቃችሁ ትምህርት የሚሰጧችሁ ወገኖች፣ selfish ከሆኑት ሽሹ። እግዚአብሔርን ከማይፈሩት ሽሹ። እግዚአብሔርን መምሰል፣ እግዚአብሔርን መፍራት፣ እግዚአብሔርን መውደድ፣ ፍቅር value ኣቸው ካልሆነ ሽሹ። ህብረት አድርጉ። ከማ እግዚአብሔርን ከሚፈሩ፣ ከማ ፍቅርን ህይወታቸው መርህ ካደረጉ፣ እምነት ህይወታቸው መርህ ካደረጉ፣ ጸሎትን ህይወታቸው መርህ፣ ወንጌልን ህይወታቸው መርህ ካደረጉ፣ ቅድስናን ህይወታቸው መርህ ካደረጉ፣ ሲናገሩ እግዚአብሔርን መፍራት ህይወታቸው፣ ሐሜትን የሚጠሉ፣ ውሸትን የሚጠሉ፣ ወሬን የሚጠሉ፣ ጥላቻን የሚጠሉ፣ ቂመኝነትን እንዲህ እየፈለጋችሁ ከእነሱ ጋር ህብረት አድርጉ። ጸሎት የሚወድ፣ ሐሜት የሚጠሉ፣ ጥላቻን የሚጠሉ፣ ቂምን የሚጠሉ፣ ይቅር መባባልን፣ ፍቅርን የህይወታቸው መሰረት፣ እንዲህ አይነት ህብረት እየፈለጋችሁ ወገኖቼ በጣም አዝናለሁ። ዛሬ ሰዎች ፕሮግራም እንኳ church እንኳ የሚያረኩ በዘረኝነት፣ በዘረኝነት ከተመሰረቱ ቸርቾች ሽሹ። በዘረኝነት ከተመሰረቱ group ኦች ሽሹ። በዘረኝነት ከተጠመዱ ሚዲያዎች ሽሹ። ኃጢአትን normal አድርገው ከሚሰብኩ ቸርቾች፣ ሚዲያዎች፣ ግለሰቦች፣ ቤተሰቦች፣ ጓደኞች ሽሹ። ለህይወታችሁ እግዚአብሔርን ለመምሰል ህይወት አይጠቅሟችሁም። ለተፈጠራችሁበት ዓላማ ለመልካሙ ስራ አይጠቅማችሁም። ለምትናፍቁት ለዚያ ተስፋችሁ አይጠቅማችሁም፣ አይጠቅማችሁም። አጋንንታዊ ልምምድ ካለባቸው ህብረቶች ሽሹ። እግዚአብሔራዊ እውነተኛ አምልኮ፣ ንጹህ አምልኮ፣ ቅዱስ አምልኮ፣ ፈሪሃ እግዚአብሔራዊ ያለ አምልኮ፣ ከጭፈራና ከዳንኪራ የወጣ፣ በእውነትና በመንፈስ እግዚአብሔር የሚመለከት፣ ገንዘብን ጎላቸው፣ ምድራዊ ቁሳቁስን ህልማቸው ካደረጉ ሽሹ። እግዚአብሔርን መምሰል ግን የህይወታቸው ግብ፣ ማትረፊያቸው፣ destiny ያቸው፣ glory ያቸው፣ that is my goal የሚሉ እንዲህ አይነት ህብረት ፈልጉና ህብረት አድርጉ ብሎ ይመክራቸዋል ሐዋርያ ጳውሎስ። ለእኔምና ለእናንተም እግዚአብሔር ቃል ይመክራል። ደግማል በእምነት፣ ሁለተኛ ደግሞ በፍቅር፣ ሶስተኛ በትጋት፣ ክብር ለኢየሱስ ይሁን። አራተኛ አለነውርና አለነቀፋ፣ አምስተኛ መልካም በሆነ ህብረት በመያዝ፣ በመጨረሻ ደግሞ መጽሐፍ ቅዱስ ምን ይላል? ወንጌልን በመስበክ የጌታን መምጣት በማፋጠን በዚህ ተመላለሱ ይላል። እግዚአብሔርን በመምሰል የህይወት ስርዓት ውስጥ እኖራለሁ የሚል ሰው፣ በተፈጠርኩበት ዓላማ አለኝ ለዚህ እኖራለሁ የሚል ሰው፣ ትልቁ ጎሌ በእግዚአብሔር መንግስትና ርስት ውስጥ መገኘት ነው ከቅዱሳን ጋር የሚል ሰው ይህን ነው ማለት በዚህ ምድር ላይ ወንጌልን በመስበክ መጠመድ አለ።
ወንጌልን ላልሰሙት በማሰብ። ለምን? ወንጌል በመስበክ በፈጠንን ቁጥር የጌታ ምጽአት እናፋ የጌታ መምጣት ማራናታ ብለን ከቃል ከምንናገረው በላይ ወንጌልን ወንጌልን ላለ ወገኖች ይነግራቸዋል። በዚህ ዓላማ የተጠመደ ሰው ከሱ ጋር ሌሎች ያንን መንግስት እንዲወርሱ ስለሚፈልግ ላልዳኑት ወንጌል ይናገራል። በዚህ ዓላማ የተጠመደ ሰው እዚህ ምድር ላይ በዚህ purpose አለ የሚል ሰው ወንጌል ይሰብካል። ለምን? ወንጌላችን ትልቁ ሰዎች በክርስቶስ በእግዚአብሔር ልጅ በማመን የዘላለም ሕይወት መዳንን ይወርሱ ዘንድ ማድረግ፣ በወንጌል በመስበክ ለተፈጠረበት ዓላማ ይሮጥ። ይህንን ጎሉ ያደረገ ሰው፣ እግዚአብሔርን መምሰል ጎሉ ያደረገ ወንጌል ይሰብካል። ከወንጌል ውጭ ሰው እግዚአብሔርን መምሰል አይችልም። ሌላ ኮተትና ወሬ ማውራት ተውነ ወንጌል ይሰብክ። ወንጌል ነው የሰው ሕይወት የሚለውጠው። ወንጌል ነው የሰው አስተሳሰብ የሚለውጠው። ወንድሞቼና እህቶቼ፣ ምንድን ነው የቀረላችሁ? መንፈስ ቅዱስ ምንድን ነው ያስተማራችሁ? ምንድን ነው እግዚአብሔር በልባችሁ የተወላችሁ? ደግሜ እላችኋለሁ፣ ያዕቆብ ምዕራፍ 2 ቁጥር 2፣ አንደኛ ጢሞቴዎስ 6:14 ላይ ስታገኛላችሁ አለ ነውርና አለ እድፍ እንድንመላለስ፣ ትጋትን በነገር ሁሉ እንድናሳይ ዕብራውያን ምዕራፍ 6 ቁጥር 12 ላይ ታገኛላችሁ። በእምነት እንድንመላለስ እንደዚሁ መጽሐፍ ቅዱስ ዕብራውያን ምዕራፍ 10 ቁጥር 35 እስከ 38፣ መሰባሰባችንን ሳንተው ዕብራውያን 10:25 ላይ፣ እንደዚሁም ደግሞ እንደ ይሁዳ በእግዚአብሔር ፍቅር ሰውነት ራሳችሁን እየጠበቃችሁ ይሁዳ ምዕራፍ 1 ቁጥር 2። ሶስቱ ጎል አላችሁ? ከሌላችሁ እንደዚህ ሶስት ጎል የህይወታችሁ ጎል አለ። ወዳችኋል። እግዚአብሔር ሆይ፣ ስለነበረን ጊዜ ስምህ ይባረክ። ዛሬ ለብዙዎች አይን መከፈት እንዲሆን እጸልያለሁ። ይህን መልእክት የሰሙ ሁሉ ዛሬ ትክክለኛ የሚኖሩበትን ጎል እንዲያገኙ እጸልያለሁ። ለምን እንደሚኖሩ ያላወቁ ዛሬ ለምን እንደሚኖሩ ያውቁ ዘንድ፣ የሚኖሩበትን ምክንያት ያልተረዱ የሚኖሩበት ምክንያት ያገኙት ዘንድ እጸልያለሁ። እግዚአብሔር የዘላለም አምላክ፣ ይሄ የማንቂያ ደወል ዛሬ በወንድሞቼና እህቶቼን ሕይወት ይፍረስ በኢየሱስ ክርስቶስ። ከሌላ ነገር ውስጥ አውጥታቸው እግዚአብሔርን መምሰል የሕይወታቸው ጎል እንድታደርግላቸው ለምን እግዚአብሔር ከሌላ ነገር አውጥታቸው በዚህ ምድር ላይ የመጡበትን ምክንያትን ዓላማ አውቀው ሌሊትና ቀን ለዛ እንዲኖሩ እርዳቸው። ጌታ፣ ከሁሉ ነገር በላይ ትልቁ ናፍቆትና ጎላቸው በኢየሱስ ክርስቶስ የተያዙበትን መያዝ፣ ያንን ርስት፣ ያንን ክብር፣ ያንን ተስፋ መውረስ እንዲሆን ዛሬ የሕዝቤና የኔ ልብ ወደዚህ እንዲሳብ እጸልያለሁ። በዚህ ጉዞ ውስጥ እግዚአብሔር ተስፋ እንዳይቆርጡ፣ በመንገድ ላይ እንዳለ ሰው ተስፋ መቁረጥ ከእነሱ እንዲወገድ እጸልያለሁ። ተስፋ መቁረጥ ከአእምሯቸው ከልባቸው እንዲወገድ እጸልያለሁ። ስንፍና ከልባቸው ከአእምሯቸው እንዲወገድ እጸልያለሁ። ከተደባለቁበት ማንኛውም እግዚአብሔር ነውርና እድፋም ከሆነ ህይወት ውስጥ ዛሬ በንስሐ መመለስ እንዲሆንላቸው እጸልያለሁ። Wrong ከሆኑ fellowship ኦች መለየት እንዲሆንላቸው እጸልያለሁ። እግዚአብሔር የዘላለም አምላክ ትጋትን በውስጣቸው እንድታፈስ እጸልያለሁ። እይታቸውን እንድትቀይር፣ ራእያቸውን እንድትቀይር፣ desire ኣቸውን እንድትቀይረው እጸልያለሁ። ሁሉ ለአንተ ክብር።